እስከ ምሽት 1 ሰዓት ድረስ library ው ክፍት ስለሆነ እየሄዳችሁ እንድትጠቀሙ እንጠይቃለን። ከዘማሪ ወንድማችን ከዘማሪ ሚኪያስ ጋር ሆነን እግዚአብሔር አምላካችንን በዝማሬ እናመሰግናለን።
ዋና አስተዳዳሪ የተከበሩ መጋቤ አእላፍ የልሳነ ተዋሕዶ መጽሔት ዋና ዝግጅት፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት፣ እንዲሁ ይህንን በዓል ለማክበር ከቅርብም ከሩቅም የተሰበሰባችሁ ምዕመናን ሁላችሁ በእግዚአብሔር ባችሁ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር በሕይወት በጤና ጠብቆ ለዚህ ዕለት ስላደረሰን ስሙ የከበረና የተመሰገነ ይሁንልን። እሺ፣ የመንታ ሱቅና አካባቢው ወጣቶች፣ በዚህ አካባቢ የሚኖሩ ምዕመናን በበዓለ ጥምቀቱ ወቅት አካባቢውን በማስተናበር፣ ባንዲራ በመስቀል፣ ምንጣፍ በማንጠፍ ሰፊ አገልግሎት ሰጥተውናል። ከወጪ ቀሪ ከሰበሰብነው ገንዘብ ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ ሁላችሁም እንደምታውቁት የደብራችን ሊቃውንት ከጥር 10 ቀን ከከተራ ጀምሮ ቀን ብቻ አይደለም ሌሊት ቆመው እየዋሉ ቆመው እያደሩ እስከ ዛሬዋ ሰዓት ድረስ ደከመን ሰለቸን ሳይሉ በብዙ አገልግለውናልና በእልልታና በጭብጨባ እግዚአብሔርን አመስግኑላቸው። እግዚአብሔርን በድጋሚ አመስግኑላቸው ሁላችሁ። ለደብራችን ሊቃውንት ረዥም ዕድሜ ከሙሉ ጤንነት ጋር አምላካችን እግዚአብሔር ያድልልን። ከዚያ በተጨማሪ ደግሞ የእነሱን አርአያና ፈለግ በመከተል የደብራችን ፈለገ አእምሮ ትምህርት ቤት ደቀ መዛሙርት የአብነት ትምህርት ቤት ተማሪዎችም እንግዲህ ከከተራ ጀምሮ ከነሱ ጀርባ ሆነው ከእነርሱ ጋር አገልግሎት ሲሰጡን ነበርና ለእነሱም እግዚአብሔርን አመስግኑላቸው። እነርሱንም ዝማሬ መላእክት ያሰማቸው ብላችሁ እግዚአብሔርን አመስግኑላቸው ሁላችሁ። ከዚህ በመቀጠል ደግሞ የአባቶቻቸውን ፈለግ በመከተል የደብራችን ውሉደ ብርሃን ሰንበት ትምህርት ቤት የሕፃናት መዘምራን እዚህ በመካከላችን አሉ። ከእነርሱ ጋር ሆነን ደግሞ እግዚአብሔርን አብረን እናመሰግናለን።